19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የማጠቃለያ መርሃ ግብር በአዲስ አበባ ከተማ አስተዳደር ደረጃ ዛሬ ተከብሮ ውሏል። በበዓሉ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የሁሉም ኢትዮጵያዊ የጋራ ቤት፣ የኢትዮጵያን ሁሉ መናገሻ፣ የአፍሪካ ሕብረት መዲናና ሶስተኛዋ የዓለም ዲፕሎማሲ ማዕከል የሆነችው አዲስ አበባችን የህብረ ብሔራዊ አንድነታችን ተምሳሌት መሆኗን በሚመጥን ልክ በዓሉ ተከብሯል ሲሉ ገልጸዋል። ህዳር 29 ቀን የኢትዮጵያ ቀን ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤው የዘንድሮ በዓል ሀገራዊ መግባባትን በውይይትና በምክክር በመፍታት የህብረ ብሔራዊነት አንድነታችንን የምናጠናክርበት ነው ሲሉ ገልጸዋል።
የዘንድሮው በዓል አገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ሀሳብ የምናከብረው ወደ ሀገራዊ መግባባት ለመድረስ ተግዳሮት የሆኑብንን ችግሮች በውይይትና በምክክር በመፍታት ህብረ ብሔራዊ አንድነታችንን ለማጽናት ተግባራዊ እንቅስቃሴ በጀመርንበት ወቅት የሚከበር በመሆን ነው። በተጨማሪም የዘንድሮው በዓል ልዩ የሚያደርገው የሀገራዊ ለውጡ ትሩፋት የሆነው የብልጽግና ፓርቲያችን አምስተኛ ዓመት የክብረ የምስረታ በዓሉን ባከበረበት ማግስት የሚከበር በመሆኑ ልዩ በዓል ያደርገዋል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ዛሬ ለ19ኛ ጊዜ የሚከበረውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በመዲናይቱ መከበሩ አዲስ አበባን የሚገልጽ መሆኑን ያነሱ ሲሆን፣ በተለይ መዲናይቱ ሁሉንም የኢትዮጵያ ብሔረሰቦች ያቀፈች ከተማ በመሆኗ ኢትዮጵያን እንደምትወክል ገልጸዋል። ይህም የከተማዋን አቃፊነት በደንብ የሚያንጸባርቅ እንደሆነ ነው ያብራሩት።
አዲስ አበባ ደግሞ ለዚህ ለህብረ ብሔራዊ ማንነት ማሳያ ትልቋ የኢትዮጵያውያን ቤት ናት። በአዲስ አበባ ውስጥ የማይኖር የኢትዮጵያ ብሔር ብሔረሰብ የለም። አዲስ አበባ ለነዋሪዎቿ ብቻ ሳትሆን ለኢትዮጵያውያንም ዋና ከተማቸው ስለሆነች ኢትዮጵያን መወከል በሚያስችል ሁኔታ በሁሉም በምንሰራው ስራ ውስጥ አካታችነትን መሰረት አድርገን እንሰራለን። ይሄ ምንም እንኳን ሀገራችን የምትመራበት፣ ፓርቲያችን የሚመራበት መርህ ቢሆንም፣ እንደ አዲስ አበባ፣ እንደ ኢትዮጵያ ዋና ከተማ በዚህ በኩል ልዩ ትኩረት አድርገንም ሰርተናልም፣ ውጤታማም ሆነን ደግሞ በተግባር አይተነዋል።
የአዲስ አበባ ከተማ ሁሉም ኢትዮጵያውያን የሚኖሩባት እንደመሆኗ መጠን ይህ መርሃ ግብር በመዲናይቱ መከናወኑ ልዩ ስሜት እንደሚፈጥር የበዓሉ ታዳሚዎች ገልጸዋል።
የብሔር ብሔረሰብ ያው አብርነት አብሮ ለመስራት አንድ ላይ ህብረታችን እዚህ ጋር ማግኘታችን መግለጫ ነው። ኢትዮጵያችን አንድ ላይ በጋራ ሆኖ እዚህ ጋር ለማግኘታችን በጣም ደስ ብሎናል።
በዓሉ በጣም ደስ የሚል ነው። እየተከበረ ያለን በጣም ደስ በሚለው ሁኔታ ነው። በዓሉ መከበሩ አንደኛው ለአንድነትና ለፍቅር ለመቻቻልም ጥሩ ነው።
ፋይዳ አለው። ለብሔር ብሔረሰቦች ክብር ነው። የሀገራችን መገለጫ ነው። ሕዝባችን ኩራት ነው። መገለጫው ብዙ ነው። አገራችንን ያው በብሔር ብሔረሰቦች የተከበበች የተከበረች ናትና ማለት ትልቅ ክብር አለው።